ጠይቅህ እንጂ።
እንድትረጅኝ እፈልጋለሁ።
እኔ ከብሩኬ ውጭ ማንም አያስፈልገኝም።
ብሩኬ ጎዳሽ፣ መቀበል አለብሽ ሀይሚ።
ሀይሚዬ አንቺ ከቡራዬ ውጪ ማንም አያስፈልግሽም። ቡራዬ ለአንቺም ለአራቱም ልጆችሽም ይበቃል ማለት ነው። ሰው ዝም ብሎ ነው የሚያሽቃብጠው። ፍፄ ወጤ እየረገጥክ ነው ማለት ነው። ይኸው ሰው prank እንደሆነ ስለገባው ነው ዝም ያለ እንጂ prank እንደሆነ ባይረዳ ኖሮ አልቆል ነበረ። የምሬን ነው። አንድ ሴቶች የቡራዬን ሀይሚ የቡራዬን ፎቶ ከራሳችሁ ፎቶ ጋር የምትለጥፉ ተው እንጂ። ቡራዬና ሀይሚዬ በዚህ ትንሽ ነገር የሚጣሉ ይመስላችኋል? ሰላም ውድና የተከበራችሁ የኔ እንቁና የኔ ውድ ቤተሰቦች እንዴት ናችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። ለዚህ ቤት አዲስ ከሆናችሁ subscribe አድርጉኝ። እኔም ሰሞኑ ሰርግ ነበረብኝ፣ እንደዚህ ፏፈሽ እያልኩ ነው ማለት ነው። እና የአንቺ ሰርግ ነው ወይ እንዳትሉኝ ማለት ነው። የኔ ሰርግ አይደለም። የማን ነው ልበላችሁ? የልጄ ሰርግ ነው ልበላችሁ። እና እኔ ፏፈሽ እያልኩ ነበር። እንዴት ነው ሙሽራ ምናምን አልመሰልኩም፣ አላማረብኝም። አምሮብኛል። አዎ እቱቱ እያላችሁ ለፉ እናንተ። አዎ ለራሴ ቢሆን ማለት ነው። እና ውዶቼ ማሮቼ የትላንትናው prank ላይ እውነት ለመናገር ከሆነ ማለት ነው ቡራ አለበት፣ ቡራዬ አለበት። ሀይሚ ግን ምንም የለችበትም ማለት ነው። ሀይሚ ምንም የምታውቀው ነገር የለም። ቡራ ግን በእርግጠኝነት አለበት። ምክንያቱም ቡራ እኔ ሀይሚን prank አደርጋታለሁ ብሎ ተናግሯል ማለት ነው። ስለዚህ የግድ ብድሩ የማይመልስ ልጅ አይወለድ ትላለች ሀይሚዬ ራሷ ማለት ነው። እና ስለዚህ የግድ ቡራዬ ብድሩን መመለስ አለበት። እና ሀይሚዬ ምንም የምታውቀው ነገር የለም። እና ደግሞ ቡራ prank አድርጓት እኮ አልፏል ምናምን የምትሏላችሁ እንዴ? እና ታዲያ prank ቢያደርጋት እኮ ለእኛ መግቢያው ላይ prank ነው ብሎ ሰርቶ ምናምን ወዲያው ነው የመለሰው። ሀይሚ እኮ ያዛገችው ማለት ነው። እረስታችሁት መሰለኝ እናንተ ሲቆይ ቆየት ስለ ረሳችሁት መሰለኝ። 4 ቀን ምናምን እኮ ነው ያዛጋችሁት ማለት ነው ያዛገችው። ስለዚህ በቂ አልነበረም prank ኡ so ስለዚህ ቡራ ደግሞ ያንን prank መመለስ የፈለገው በራሱ ሀይሚ prank ባደረገችበት ሰው ነው prank ኡን መልሶ መመለስ የፈለገው። ስለዚህ ከፍፄ ጋር ተነጋገሩ። እንዴት አደርግልኛል እንደዚህ እንደዚህ ብሎ ፍፄም ደግሞ እንግዲህ ጓደኛውም አይደል ከዚህ በፊት እሱን ስላንጨረጨረው የግድ መስማማትና እሺ ማለት አለበት እና ስለዚህ ሀይሚዬ በዚህ ውስጥ አታስገቧት። እና ደግሞ አንዳንድ እንትን ሴቶች ማለት ነው ምን ይመስላሉ? እኔ ፎቶዋን ራሱ አላስገባም። እንዴ አይታችኋታል? አንዷ በእናታችሁ ከብሩኬ ጋር እንዴት እንደሚያለጣጥፋት የብሩክን ፎቶ አምጥታ የሀይሚዬ ፎቶ እያነሳች የራሷን ፎቶ የምትለጣጥፍ ልጅም አጋጥማኛለች ማለት ነው ቲክቶክ ላይ። ቆይ ሀይሚዬና ብሩኬ በዚህ በትንሽ በተልካሻ ነገር የሚለያዩ የመሰላችሁ ነው እንዴ? የሆነ ነገር ሲፈጠር በዛ አጋጣሚ ካልተጠቀምኩ ብላችሁ ብዙ የምትሮጡ ሴቶች አይቻለሁ ከዚህ በፊትም ማለት ነው እና አሁን ብቻ አይደለም። ስለዚህ መቼም አይሳካላቸውም። አንዳቸው ለአንዳቸው ያለውን እምነት በደንብ ያያችሁት አይመስለኝም። ትላንትና ራሱ ማለት ነው ፍፄ ራሱ ምንድን ነበር ያላት ለሀይሚ? እኔ አንቺን አስፈልግሻለሁ ሲላት ምንድን ነው ያለችው? አንተ አታስፈልገኝም፣ ለእኔ ብሩክ ያለኝ ቡራዬ ይበቃኛል፣ የልቤ ንጉስ፣ የኔ ጀግና፣ የኔ ጠንበለል፣ የኔ ሸበላ ብላለች። ከዚህ በፊት ስላልተጠቀመችው ወይ ውዶቼ ዋሮቼ ከዚህ በፊት ስለተጠቀመች ብዬ ነው። የኔ ጠበለል የኔ ሸበላ ደስ ሲል ግን ሙገሰው ማለት ነው። እና ስለዚህ ሀይሚና ቡራ ይለያያሉ እያላችሁ በሆነ ክፍተት ትንሽ ክፍተት በተፈጠረ ቁጥር እንደዚህ ሀይሚዬን ፎቶ እየቆረጣችሁ የእናንተ ፎቶ አትለጣጥፉ ለማለት ያህል ፈልጌ ነው። እና ውዶችዬ ዛሬ ደግሞ በሌላ ድራማ ይቀጥላል እኮ፣ ዛሬም እኮ አላበቃም። ድራማ ይቀጥላል። እመኑኝ ቤተሰብ ይቀጥላል። ዛሬ ደግሞ እንግዲህ ትላንትና ሀይሚዬ አላምንም ብላ አቃቂ ዘራፍ አላለችም። ዛሬ ደግሞ እንግዲህ ፍፄ በ prank ኡ መሰረት ቡራዬ ከሌላ ሴት ጋር ሲሆን ምናምን ነገር እንድታምን ያይል ማለት ነው። እሷን ለማሳመን ያንን መደረጉ ይደረጋል። ይሄ ያለ ነገር ነው። ነገር ግን አይምዬ በዚህ prank ውስጥ የለችበትን ይህን እንድታውቁ ፈልጌ ነው። የፍፄና የቡራ ሴራ ነው። አይምዬን ታውቃለች እያላችሁ ልጅቷን እንትን አትበሉት። አንዴ ወደዚህ አንዴ ወደዛ አታደርጉ እና ሴቶችም ደግሞ የአይምዬን ፎቶ የቆረጣችሁ የቡራን ፎቶ ወስዳችሁ የቡራ አጠገብ የምትቆራርጡ አርፋችሁ ተቀመጡ፣ ቦታችሁን ወቁ። በቃ ተድቡ። እንዴ ምንድን ነው ይሄ? በግዴ ሰውን ትዳር ልታፈርሱ ነው እንዴ እናንተ? ኦራ አይስ ጉድ ነው እኮ ትዳር እኮ ስለ እናንተ ደግሞ መቼ ተጋቡት ልትሉ ትችሉ ይሆናል። ቡራዬና አይምዬ ወደፊት መጋባታቸው አይቀርም። ቡራዬ አይምዬ የቡራዬ ንግስት የአራቱ ልጆች እናት፣ ቡራዬ ደግሞ የአይምዬ ንጉስ የአራቱ ልጆቿ አባት ነው። ስለዚህ መሆኑ ስለማይቀር ብዬ ነው እኛ ቦታችንን አውቀን ብንቀመጥ ይሻላል። በኋላ አይ እንደዚህ ነበር እንደዛ ብዬ ነበር ከምንል ማለት ነው። አርፋችሁ ተቀመጡ ሴቶችዬ። ቡራዬና አይምዬ ከ4 ዓመት በኋላ አንዴ 4 ዓመት 3 ተኩል ሆኗል በነገራችን ላይ ምክንያቱም አመቱ እየተጋመሸ ነው ውዶቼ፣ ሰምታችኋል። ጊዜው እየደረሰ ነው።